እሁድን በኢቢኤስ ቀጥሏል። ቡና እየጠጣን በርካታ ቁም ነገሮችን የምናወራበት የቡና ሰዓት ላይ ነን። ዛሬ በሀሳቤ ያልተስማማሁት ስለምጠላህ አይደለም፣ በሀሳብህ ተቃራኒ ሆንኩት ስለማልወድህ አይደለም የሚለውን ትልቅ ሀሳብ ወደ ማህበረሰብስ እንዴት ይሻገራል የሚለውን ዛሬ በቡና ሰዓት እንወያይበታለን። ትንሽ ሰፋ ያለ ሀሳብ ነው። በውስጡ በርካታ ነገሮችን እናነሳለን። እዚህ የጋበዝኩላችሁ እንግዳ ስነ ወርቅ ታዬ ይባላል። በአነቃቂ ንግግሮቹ ብዙ ሰዎች የተማሩበትና እየሰራ ያለ ወጣት ነው። እሱን እዚህ ጋብዣለሁ። ስነ ወርቅ ግባ። እንዴት ነህ? እንኳን ደህና መጣ።
እንዴት ነሽ? እንኳን ደህና ቆየሽ።
አመሰግናለሁ በጣም።
እሺ፣ ኑር አይባልም እንዴ?
ኖር ኖር።
እሺ።
ለመነሻ ሀሳብ ያደረግነው ምንድን ነው? አንድ ትልቅ አባባል አለ። በሀሳብ ያልተስማማሁት ስለምጠላህ አይደለም ወይም ስላልወደድኩህ አይደለም እና ይህንን ወደ ማህበረሰባችን ሊገነዘቡ ይገባል የሚል አንድ ትልቅ ሀሳብ አንስተናል። እና በአለመስማማት ምንድን ነው እንደው ወደ ግል እናውርደውና ከኛም ጀምሮ ሰዎች የሀሳባችን ተቃራኒ የሚሆኑት ለምንድን ነው በሚለውን ጀምር።
በጣም አመሰግናለሁ መጀመሪያ ስለጋበዛችሁኝ።
እሺ።
ከፍ ያለ ሀሳብ ነው ማለት ሰዎች አለመስማማት የሚፈጠርበት ዋነኛው ምክንያት የመጀመሪያው እኛ ሁላችንም የራሳችን ሕግ አለን። ሁላችንም የራሳችንን ድንበር እናሰምራለን። ምን ይባላል እንደውም ውሻ እንኳን ድንበር ያሰምራል ይባላል። እና እኛ በውስጣችን የሀሳብ መስመር አለን።
አዎ።
ሰዎች እዚህ ድረስ ካለፉ አልወዳቸውም፣ እዚህ ድረስ ካለፉ ደግሞ እወዳቸዋለሁ የምንል ግን ያልጻፍነው ሕግ ያልተጻፈ ሕግ በውስጣችን አለ።
አዎ።
በተፈጥሮ ደግሞ የሰው ልጆች ሁላችንም ፍላጎታችን ጠቃሚ እንደሆንን ማሳየት ነው። እንደውም ዴል ካርኔጌ How to Win Friends and Influence Peoples በሚለው መጽሐፉ የሰው ልጅ ትልቁ ጥማቱ ጠቃሚ እንደሆነ ማሳየት ነው። An urge to be important ይላል። በቃ ጥልቅ ፍላጎት አለው የሰው ልጅ ጠቃሚ እንደሆነ ለማሳየት። የሚሮጠው፣ የሚወጣው፣ የሚገባው፣ የሚለፋው ሰው በሙሉ ጠቃሚ እንደሆነ ለማሳየት ነው። ሰው ልጅ ቢያገባ፣ ቢወልድ፣ ሀብት ቢገነባ፣ የትም ቢደርስ ጠቃሚ እንደሆነ ለማሳየት ነው። በዛ መሃል ሀሳባችንን ሰዎች ካልተቀበሉ የኔን ጠቃሚነት አልተቀበሉም እንደማለት ነው የምንወስደው። ገብቶሻል? አሁን ለምሳሌ ለአንቺ አንድ ሀሳብ ብነግርሽና no ስነወርቅ እንደዛ አይደለም ብትይ ቀጥታ የምንረዳው ምንድን ነው? መቅዲ ልትሰማኝ አልፈለገችም፣ ጠቃሚነቴን አልተረዳችም የሚል intention ውስጣዊ ሀሳብ ስላለኝ ልጠላሽ እችላለሁ። ለዛ ነው ትዳሮች የሚፈርሱት፣ የማይጸኑት፣ አገር የሚረበሸው፣ ሰዎች የማይስማሙት። ሰዎች የሚጠሉኝ በሀሳቤ ሳይሆን እኔን ማንነቴን ስለማይወዱት ነው። የሰውን ሀሳብ ከ physical body ው መለየት አንችልም። ቀጥታ የአንቺ ሀሳብ ማለት አንቺ ነሽ ብዬ አስባለሁ። ሀሳብሽን አይደለም የምሞግተው አንቺን ነው። እና ልክ ነሽ። ሰዎች ከጠቃሚነታችን ራሳችንን ጠቃሚ እንደሆንን ለማሳየት ካለን ፍላጎት የተነሳ ቀጥታ ወደ ራሳችን እንወስደዋለን።
አዎ፣ ተፈጥሯዊ ነው ማለት እንችላለን። ምናልባት ሁሉም ሰው ውስጥ ያለ ስሜት ነው።
እውነት ነው። አዎ፣ ማለት ሁሉም ሰው ስልሽ እንደየመጣንበት ማህበረሰብ እንደየ psychological makeup ኣችን ይወሰናል። ምን ማለት ነው? ለምሳሌ አሁን አንቺ ያለሽን አመለካከት ወይ ይሄን ፕሮግራም የሚከታተል ሰው አሁን ያለውን አመለካከት ያመጣው በራሱ አይደለም። መጀመሪያ ከልጅነት ያሳደገው ቤተሰብ የሚጭንበት አመለካከት አለ።
አዎ።
ማንም ሰው ቋንቋ አውቆ የተወለደ የለም አይደል? ሁላችንም ንጹህ ሆነን የተወለድነው።
አዎ።
የሆነ እውቀት ይዞ የመጣ ሰው የለም። ሁሉም ሰው ባዶ ንጹህ ሆኖ ነው የሚመጣው። ቤተሰብ አመለካከት ይጭንበታል፣ ሃይማኖት ይጭንበታል። አሁን ያለሽን ሃይማኖት፣ አሁን ያለሽን አመለካከት ያገኘሽው ከቤተሰብ ነው። ትንሽ ከፍ ስትይ ደግሞ ትምህርት ቤት ትገቢያለሽ። ትምህርት ቤት የሚያስተምርሽ መምህርሽ ብዙ አይነት አመለካከት ይጭንብሻል። ካልተማርሽ አያልፍልሽም ሊልሽ ይችላል። በዛ ምክንያት ከትምህርት ውጭ ህይወቴን ምንም ነገር አይቀይረውም ልትይ ትችላለሽ። ብዙ ሰዎች በዚህ አስተሳሰብ ይሰቃያሉ። ከዛም ትንሽ ከፍ ስትይ ከሰው ጋር ትቀላቀያለሽ፣ ጓደኛ ትሰሚያለሽ፣ እኩያ ይኖርሻል። የእነሱ አመለካከት ደግሞ አንቺ ላይ ይጫናል። ትንሽ ከፍ ስትይ ቴሌቪዥኑ አለ። በዚህ ዘመን ደግሞ ስልኩ፣ social media ሁሉም አለ። ስራ ቦታ ትውያለሽ፣ ውሎሽ ይቀየራል። እነዚህ ነገሮች በሙሉ ወደ አይምሮሽ የሚያስገቡት information አለ። እነዛ የሚገቡት መረጃዎች በሙሉ ይጠራቀሙና አንዳንዱ እምነት ይሆናል። የጸና እምነት ይኖርሻል። እኔ በቃ አልቀየርም፣ ካልተማርኩ አያልፍልኝም፣ ትምህርቴ ላይ ጎበዝ አይደለሁም፣ ተቀጥሬ እቀራለሁ ወይ ህይወቴን አልቀይርም ትያለሽ። እምነት ይሆናል። አንዳንዱ አመለካከት ይሆናል። የሰው ልጅ የሚቀየረው በዚህ ምክንያት ነው። ትደመድሚያለሽ የሚገቡት information ኖች በሙሉ። ስለዚህ አሁን እኔ የሆነ ሰዓት ላይ ሰዎች እኮ እኔን የማይቀበሉኝ ስለማይወዱኝ ነው የምለው ከመጣሁበት መንገድ ሀሳብን የመቀበል አቅም የሌለው ሰው ጋር ውዬ ከነበር ወይ ካሳደገኝ አልቀበልም። አይሽ ቤት ውስጥ ለምሳሌ የትኛው ልጅ ነው የሚደመጠው? በጣም ጥቂት ልጅ ነው ፍላጎቱ ሀሳቡ የሚደመጠው። አንተ ዝም በል ስታድግ ታወራለህ የሚባለው።
ከየት አመጣት ይችን ደግሞ ብትባል ለየት ያለ ነገር ስትል።
ትክክል። እና ማንም ሊሰማሽ አይፈልግም። በተለይ ታዩና ከፍ ብለሽ እንኳን እኔ አይደለሁ እንዴ ቆንጥጬ ያሳደግኩ አንተ ልትመክረኝ ነው ለእኔ ልትነግረኝ ነው ትባያለሽ። ጥሩ ነገር አውቀሽ እኮ ነው በመስረጃ አስደግፈሽ አንቺ ከፍ ያለ ነገር ይዘሽ መጥተሽ ማንም ሰው አይሰማሽ። ግን እውነት ለመናገር ሰዎች የሚሰሙት በጆሯቸው አይደለም በአይናቸው ነው። ስትለወጪ ሲያዩ የተግባር ሰው ስትሆኚ ግን ከሀሳብሽ በላይ ተግባርሽ ያስተምራቸዋል።
ማሳመን ይቻላል።
አዎ እውነት ነው። እና ሰዎች ሀሳቤን አልተቀበሉልኝም ብለሽ ከምትጠያቸው ይልቅ ሀሳብሽን መሬት ለማውረድ የተግባር ሰው ብትሆኚ ማንም ይሰማሻል። በነገራችን ላይ ሰዎች አይወዱኝም ብለው ሰው ስሜታቸው የሚነካ ከሆነ እኔን እኮ ስለማይወዱኝ አይሰሙኝም የሚሉ ከሆነ ፈጣሪ ግን እኛ ውስጥ የናቁንን ሰዎች አንገት የሚያስደፋ አቅም አስቀምጧል። አልወደዱኝም ሳይሆን እኔ ራሴን እወደዋለሁ፣ ራሴን ቀይሬ አስተምራቸዋለሁ ስትይ የተግባር ሰው ስትሆኚ ሳይፈልጉ ይማራሉ። ከንግግርሽ አይደለም ከተግባርሽ ይማራሉ።
አሁን ብዙዎቻችን ላይ ያለ ይመስለኛል። በተለይ እኔ ልክ ነኝ፣ እኔ ያልኩትን ሀሳብ ተቀበሉኝ፣ እኔ የምላቸው ነገሮች የሀሳብ ገዢዎች ናቸው። እንዳልከው ቅድም በትዳር ውስጥም በቤተሰብ ውስጥም ይሄ እኔ አውቃለሁ ወይም እኔ ልክ ነኝ የሚለው ነገር ይመጣል። ምናልባት እንዳልከው ቅድም ሰዎች ባደጉበት በኖሩበት ማህበረሰብ ማንነት ውስጥ ተቀርጸው ያንን ሀሳብ ስለሚያመጡት የቱ ጋ ነው ልኩ? አንተ ልክ ነኝ፣ ይሄ ነገር እውነት አለው ልትለኝ ትችላለህ። እኔ ደግሞ በመጣሁበት ማህበረሰብ ልጅ አስታራቂ የሚሆነው የትኛው ጋር ነው? ማን ነው ዳኝነቱን መሀል ላይ የሚያበጀው?
ያው ጨዋታው ወይም ኳሱ ያለው አዳማጩ ጋር ነው። የሚያደምጥ ሰው የማንም ሰው mindset ሊቀይር ይችላል። Like እኔ እንደውም ምን ይባላል መሰለሽ፣ አንቺ እንድትወጂኝ የሆነ ነገር ከምሰጥ፣ ሀሳቤን ከምሰጥ፣ የሆነ ነገር ከማደርግ ይልቅ አንቺን መውደዴን በተግባር ባሳይ ይበልጥ interested ትሆኛለሽ።
እሺ፣
ምን ማለት ነው? ሰዎች የኔን ሀሳብ ለምን አልተቀበሉም ብለሽ በጉልበት ሙግት ውስጥ ከምትገቢ ይልቅ እነሱ ምንድን ነው የሚፈልጉት እስኪ ልስማቸው ብለሽ ስታደምጫቸው አንደኛ ንግግራቸውን ብቻ አይደለም የምትረጂው። By the way አብዛኛው የሰው ልጅ መረጃ የሚተላለፈው በንግግር አይደለም።
በምን እንደው ቃላት ኃይል አላቸው። የቃላት ኃይል ከባድ ነው። ሲሰብርም ሲያነሳም ቃላት ከባድ ነው ይመስለኛል።
እውነት ነው። ወደ እሱ እንመጣለን።
እሺ፣
ግን የሰው ልጅ አብዛኛው መልእክት የሚተላለፈው ከንግግሩ ይልቅ በሰውነት ቋንቋው ነው። አሁን ለምሳሌ መቅዲ ደህና ነሽ ብል እና መቅዲ እንዴት ነሽ፣ መቅዲ ደህና ነሽ ብል ይለያያል አይደለ? Feeling ኡ አንደኛው ኮስተር ብዬ ተናድጄብሽ ይመስላል።
አዎ፣ ቶኑ
አዎ፣ አንደኛው ተጨንቄልሽ ይመስላል። እሺ። እና ሰዎች በተለያየ መንገድ መልእክታቸውን የሚያስተላልፉት ከንግግራቸው ይልቅ ስሜታቸው ነው። ስሜት ነው የሚገዛን። Spirit ከኔ የሚወጣው ንግግሬ ይበልጥ ከ tone ኤ ይበልጥ ሁኔታዬ፣ ነገሮችን የማቀርብበት መንገድ ሰዎችን ይገዛል። By the way በዚህ ምክንያት ሰዎችን ስናደምጣቸው ከንግግራቸው በላይ ስሜታቸውንም ሊሆን ይችላል። ለምን መሰለሽ?
በጣም
ያ ሰው በጣም ስሜታዊ ሆኖ ተናዶ የሚያወራበትን portion እና ደስ ብሎት የሚያወራበትን part ካወቅሽው ያንን ሰው ምን ብታደርጊ እንደምትቀይሩ ታውቂያለሽ። የሰውን የጭንቅላት ቋንቋ መረዳት የምትችይው ጭንቅላቱን ከፍተሽ አይደለም የምታነቢው፣ Like ስሜቱን ነው ከፊቱ ከሁኔታው ምናምን ከእንቅስቃሴው አይተሽ okay ይሄን ነገር ነው የሚፈልገው ልትይ ትችያለሽ።
አዎ፣ ልክ ነህ።
ስሜቶች አይዋሹ። በዚህ እኔ በንግግሬ ልዋሽ እችላለሁ። ፊቴ ላይ የምታየው expression ግን አይዋሽም። By the way ለዛ ነው አብዛኛው ቋንቋ እውነተኛ ቋንቋ የሚተላለፈው በንግግር ነው። ግን ልክ ነሽ፣ ቃላት ደግሞ በጣም ኃይል አላቸው። አጥንት የላቸውም። የሰው አጥንት ይሰብራሉ፣ አጥንትም ያለመልማሉ ቃላት። By the way የሰው ልጅ mind ኡን ፕሮግራም ሊያደርግ የሚችለው በቃላት ኃይል ነው። ለምሳሌ አሁን አንቺ የምትይውን የሀሳብ ያለመስማማት ችግር በቃላት ኃይል ይፈታል። መጀመሪያ በማድመጥ ከዛ ግን በቃላት ኃይል። ምን ማለት መሰለሽ፣ አንድ አጋጣሚ ብጠቅስልሽ ጥሩ ይሆናል ብዬ አስባለሁ።
እሺ፣ ደስ ይለኛል። ምሳሌዎች እንደውም እወዳቸዋለሁ በጣም ሰው ውስጥ የመስረጽ ነገር አላቸውና ጥሩ ነው። ነገርን በምሳሌ ይባላል።
በጣም አሪፍ። ምን መሰለሽ፣ ሁለት ምሳሌ ነው የምሰጥሽ። አንደኛው ምሳሌ ቃላቶች እንዴት እንደሚሰብሩ ነው። አንደኛው እንዴት እንደሚጠግኑ ነው የሚያሳየው።
እሺ፣
አንድ ሰውዬ ነውና ገንዘብ አበደረው ለወዳጁ እና አጋጣሚ ሆኖ ያ ሰው ገንዘቡን አልመለሰለትም። ከዛ ገንዘቤን ስጠኝ ብሎ ሲለው አልችልም፣ ከየት ላምጣ፣ ጎረቤቱ ነው። እና በጣም ተበሳጨ። ገንዘቡን እንደማይመልስለት ሲያውቅ መበቀል አለብኝ አለ። እና የሚገርምሽ የተበቀለበት መንገድ ነው። ሁሌ ጠዋት ሲያገኘው እንዴት ነህ ደህና ነህ ምናምን ይለውና ከሳህ ግን የሆነ ነገር ግን ተቀይሯል ምናምን ይለዋል። ኧረ እኔ አልከሳሁም እኔ ደህና ነኝ ምናምን ብሎ ይሄዳል። እንግዲህ ተበዳሪ ማለት ነው። ሁሌ አበዳሪ ጠዋት እየመጣ አንተ ኩስስ እያልክ ነው፣ እንደው ፊትህ ደግሞ ጥቁርቁር አለብኝ፣ የሆነ ነገርማ አለ የተፈጠረ ይለዋል። ኧረ እኔ ምንም አልሆንኩም እያለ ይሄዳል። በየቀኑ ጠዋት ሲመጣ አንተ ከሳህ፣ ኧረ እኔ አላቅም። እና ሰውየው intention ሳያውቀው እውነትም እየከሳው ቢሆን ነው ይሄ ሰው እንደዛ እየደጋገመ የሚነግረኝ የሚል ሐሳብ thought ውስጡ ይገባል። አየሽ፣ ሐሳብ ደግሞ ጉልበት አለው። ሐሳብ ጉልበት ነው። ሰውነታችን የሚንቀሳቀሰው ሐሳብ ነው። ስለዚህ ደጋግሞ የሰማው ነገር ህይወቱ ላይ መገለጥ ጀመረ። ያ ሰው ቀስ እያለ ከሰውነት ደረጃ መውጣት ጀመረ፣ መክሳት ጀመረ። ጠዋት ሲወጣ ሲለው ልክ ነህ፣ አዎ ታውቆኛል፣ እየከሳውማ ነው፣ ልክ ነህ፣ ጠቆር ያለው ማለት ጀመረ። የሆነ ሰዓት ከቤት መውጣት አቆመ። ምንም አላደረገውም። ይህ ሰውዬ እኮ የተበቀለው በጦር አይደለም። አየሽ፣ አጥንት ይሰብራል ቃላት ሲባል እዚህ ጋር ነው። በንግግሩ ብቻ አሳመነው። አየሽ፣ ከልጅነትሽ እየተነገረሽ የምታድጊው ነገር አንቺ አትችይም፣ ቁጭ በይ፣ አርፈሽ ቁጭ በይ፣ ለምን ትሞክሪያለሽ? ኧረ ድምፅ አያምርም፣ አንተ ዝም በል።
ሁል ጊዜ ለምን አንተ ልዩ ነገር ታደርጋለህ? ተስማማ፣ ከሰዎች ጋር እኩል ሂድ የሚሉ ነገሮች እንዳልከው
ያ ፕሮግራም ያደርጉናል ቃላቶች። መጨረሻ ላይ ደጋግሞ የተነገረን ነገር ህይወታችን ላይ መገለጥ ይጀምራል። እንደምንችል ማመን እናቆማለን። ጎበዝ ብንሆን ውስጣችን የሆነ ነገር ቢሆን ከልጅነት የተነገረን ነገር አልችልም እኔ እንላለን። ታየው ከልጅነት ትንሽ ከፍ ስንል አብረን የዋልናቸው ሰዎች ደጋግሞ የሚነግሩን ነገር መጨረሻ ላይ እኛን ይቀርጸናል። ሁለተኛው ደግሞ ቃላት ሲጠግን ደግሞ ጥሩ ምሳሌ ልስጥሽ። ባልና ሚስት ናቸው።
እሺ
ሚስቱ በጣም ጨቅጫቃ ነች። በገባ በወጣ ቁጥር ነገር ነው። ከበር ሲመጣ በነገር ነው የምትቀበል።
እሺ
ይሄ ሰውዬ የቃላትን ኃይል የሆነ ጊዜ በሆነ information ሰማ። እስኪ ልሞክረው ብሎ ቤቱ ይገባል። ገና እንደገባ ሚስቱ አንተ ባዶ እጅህን ትገባለህ ያልኩህን የታለ የገዛኸው በነገር ተቀበለችው። እኔ እኮ ደስ የሚለኝ part ሽ እኮ ያንቺ እርጋታሽ ነው አላት። እና እሷ ደግሞ ታውቀዋለች ራሷን።
እሺ አዎ
ዛሬ ደግሞ በቃ በነገር ልትሸነቁጠኝ ነው አይደለ? እንዲህ በአሽሙር ልትወጋኝ ነው የመጣኸው ምናምን።
ጭራሽ ወርን የጀመርክ አለች።
አዎ የባሰ እሷ ጠመጠመችው።
እሺ
እሱ እኔ በጣም የምወደው የምሬን ነው የምልሽ ሳገባሽ እርጋታሽን አይቼ ነው። እንደዚህ እኮ የምትናገሪው የምርም ስላናደድኩሽ ነው። ልክ ነሽ፣ ብትናገሪኝ ልክ ነሽ። ባትናገሪኝ እኮ ደስ ይልሻል፣ ውስጥሽ ዝም ብትይኝ እኮ ደስ ይልሻል፣ ግን አያስችልሽም ምናምን።
አዎ
ይሄ ሰውዬ ዛሬ ምንድን ነው ምናምን። በማግስቱም እንደዛ ይደግምላታል። ልትሳደብ ትልና ምናምን ነገር የእሱ ሁኔታ ያስገርማታል። ስድቧን የሚቀበልበት ሌላ ጊዜ እኮ ተጨቃጭቀው ወይ የሆነ ነገር ተባብለው ነበረ። አሁን ስትሳደብ እንደዚህ እኮ መሳደብ ፈልገሽ አይደለም አውቃለሁ፣ እረዳሻለሁ ምናምን ይላታል። የሆነ ቀን ላይ ምን ተፈጠረ መሰለሽ? በጣም አናዷታል። ልትናገረው ፈልጋ ቃላት ልትጀምራለችና አይምሮዋ አንቺ እኮ የተረጋጋሽ ሰው ነሽ የሚለው ስለተደጋገመበት አሁን እኔ የተረጋጋው ሰው ነኝ፣ አሁን እንደው ብናገረው ጥሩ ነው ብላ ራሷን ማለት treat አድርጋ ስሜቷን ተቆጣጠረችው እና ተረጋግታ ማውራት ጀመረች። ይህ ሰውዬ ምንም አይደለም ያደረጋት፣ subconscious mind ዷን ፕሮግራም ነው ያደረገው። ውስጥ ያለውን አይምሮዋን ሞኝ የሚባል አይምሮ ክፍል አለን፣ የሰማውን ዝም ብሎ የሚቀበል እንደ መሬት የሆነ። ለምሳሌ መሬት የምትዘሪበትን መምረጥ አይችልም አይደል? ስንዴ ዝሩብኝ ይላል መሬት አይልም አይደል? አንቺ ስንዴ ከዘራሽበት ስንዴ ያበቅላል። ምንም ካልዘራሽበት አረም ያበቅላል። Mind ኣችን እንደዛ ነው። ምንድነው ደጋግመሽ የሰማሽው ነገር እሱ ነው ያበቅላል። አንቺ ደጋግመሽ የምትሰሚው ነገር ግን የተመረጠ መሆን አለበት፣ አሪፍ ነገር መሆን አለበት።
ትልቁ point እሱ ጋር ነው። እሱን ላነሳልህ ነበር። አዎ አንዳንድ ጊዜ ምክንያቱም ራስህን እንዳልከው ማድመጥን ማሸነፍ መሆኑን ተረድተህ ራስህን ልትቆጥብ ትችላለህ።
ያ
ከሌላ ቦታ የሚመጣውን ቃል ከሌላ ቦታ የሚመጣውን እንዳልከው በጣም ሰባሪውን ቃል ግን መቆጣጠር አትችልም። ስለዚህ ራስህ ላይ ነው የምትሰራው ማለት ነው። ያ ነገር ነጥሮ እንዲመለስ ማድረግ የምትችለው አንተ ነህ ማለት ነው አይደለም?
ትክክል፣ እውነት ነው። በጣም ትክክለኛ ሀሳብ ነው ያነሳሽው መቅዲ። ከኛ የሚመጣውን ከሰዎች የሚመጣውን መቆጣጠር አንችልም። ሁኔታዎችን፣ በዙሪያችን ያሉትን ነገሮች መቆጣጠር አንችልም። ግን በተቻለን አቅም የአእምሯችንን በር መጠበቅ አለብን፣ ወደኛ ውስጥ የሚገባውን ነገር። ምክንያቱም ታዩና የሚገባውን ብቻ አይደለም የምናወጣውን። የምታወሪውን እኮ ትሰሚዋለሽ፣ by the way መልሰሽ ትሰሚዋለሽ።
ሰዎችን ማድነቅ በጣም አሪፍ ነገር ነው። ለሰዎች ሀሳባቸው ላይጥምሽ ይችላል። እንግዲህ ቅድም ምን አልሽኝ? ሀሳቤን አልወደደውም ማለት ያ ሰው አይወደኝም ማለት ነው አልሽኝ። No፣ አይደለም። ሀሳብሽን ላልወደው እችላለሁ፣ ግን የሆነ እንዴትም አድርጌ ከልቤ በቅንነት ላደንቀው የምችለውን part ፈልጌ ማድነቅ አለብኝ። እውነቴን ነው የምነግርሽ፣ የተቃወምሽበትን መንገድ እወደዋለሁ ብል positive እኮ ነው። ተቃውመሽኛል፣ ግን እወደዋለሁ የተቃወምሽበትን መንገድ። እንደዛ ብልሽ አይምሮዬ እኔ ውስጥ ያለውን ነው የሚሰጠው። ምን ማለት ነው? ሰዎች ያላቸውን ነው የሚሰጡት። By the way ሰዎች የሚነቅፉሽ ከሆነ፣ የሚሰድቡሽ፣ ያንቺን ጉድለት ብቻ የሚያዩ ከሆነ ውስጣቸው ጉድለት ነው የሞላው። የሌለውን ማንም ሰው አይሰጥም። ገባሽ? ጉድለት የማየው እኔ ውስጥ በብዛት ጎልቶ የሚታየኝ ጉድለቴ ስለሆነ ነው። ባደንቅሽ፣ በቃ የሆነ አሪፍ ነገርሽን ፈልጌ ደግሞ ባመሰግንሽ ያለኝን የሰጠሁሽ እኔ የማየው የራሴን ጠንካራ ጎን ነው ማለት ነው። Positive ነኝ ማለት positive ነት ይጋባል። አልበርት አንስታይን "Consciousness is contagious" ይላል። ንቃት ይጋባል ይላል። ይሽ እና positiveness ም ይጋባል፣ energy ነው። Negativeness ም ይጋባል። ስለዚህ የምትሰሚውን ብቻ አይደለም፣ ካፍሽ የሚወጣውንም መምረጥ አለብሽ።
አዎ፣ ምናልባት እነዚህ ነገሮች ወደ ፍርሃት አይወስዱንም ወይ? ምክንያቱም እንዳልነው ብዙ ጊዜ እኔ ያውቃለሁ የሚለውን ንግግር ወይም ደግሞ ሰዎች ያውቃሉ ከሚለው ያልተናነሰ ትንሽ ጎጂ ይመስለኛል። ምክንያቱም ሰዎች ልክ ናቸው እኮ፣ የኔ ሀሳብ ትንሽ ነው፣ ወይም እነ እከሌ እኮ አዋቂዎች ናቸው፣ የኔ ምንም አይደለም በእነሱ ሚዛን ሲቀመጥ ብለው የውስጣቸውን ትልቅ ኃይል፣ የተፈጠሩበትን ትልቅ ዓላማና ውስጣቸው ያለውን እምቁን ትልቁን አቅም እና ኃይል ካለማወቅ ይቺ ፍርሃት አትይዘንም ወይ? ጥንቃቄው እንዳለ ሆኖ ግን ይህንስ ፍርሃት እንዴት ማሸነፍ እንችላለን? እኩል ነው ከሚናገረው እኩል ይሄም ጎጂ ነው ብዬ አስባለሁኝ እና ውስጥ ያለውን ፍርሃት ትልልቅ ሰዎች በተሰበሰቡበት መሀል እኔ እኮ ትንሽ ነኝ፣ አላዋቂ ነኝ፣ እንዴት ብዬ አፌን ከፍቼ ይህን መናገር እችላለሁ የምትለው ራስን የማሳነስ ስሜትንስ እንዴት ማሸነፍ እንችላለን?
እውነት ነው።
ምን ያህልስ ጎጂ ነው የሚለውን እናንሳ።
በጣም የብዙ ሰው ህይወት touch የሚያደርግ ጥያቄ ነው። ምሳሌ መኪና ለሁለት አይነዳም እኮ አይደል? አይደል? መሪውን አንተ ያዝልኝ እኔ ፍሬኑን አትይም አይደል? አይሽ ህይወት እንደዛ ነው። ለሁለት አይነዳም። ምናልባት ላማክርሽ እችላለሁ፣ ከጎንሽ ሆኜ ልትሰሚ ትችላለሽ ከሰዎች positive ነገር፣ ከልምዳቸው፣ ከነሱ ካሳለፉት ነገር ምናምን ልትሰሚ ትችላለሽ። ግን መኪና መሪሽን አትሰጪም። Like ህይወትሽን መምራት ያለብሽ ራስሽ ነሽ። ቅድም ምልልሽ ፈልጌ ነው፣ እማትስማሚበት ሀሳብ ቢሆን እንኳን ማድነቅ አለብሽ አልኩኝ እንጂ መቀበል አለብሽ ማለት አይደለም። እውነት ነው።
ወደ ማህበረሰብ እናሻግረዋለን። ሁላችንም እንግዲህ አድጎ ደግሞ እንደዚህ አይነት ሀሳቦች እኔ ልክ ነኝ፣ እኔ አሸናፊ ነኝ፣ የኔ ሀሳብ ነው ገዢ የሚለው ያድጋል ወደ ማህበረሰብ እና ምንድን ናቸው እርምጃዎቹ፣ መፍትሄዎቹስ ምንድን ናቸው?
እውነት ነው። እሺ፣ ጥያቄሽ በጣም ከባድ ነው። ማለት የማህበራዊ ሳይንስ አጥኚዎች ሁሉ የሚመራ ነው ወይ?
አወሳሰብኩት እንዴ?
አይ፣ የማህበራዊ ሳይንስ አጥኚዎች፣ የ mindset፣ የሳይኮሎጂ አጥኚዎች ምናምን ብዙ ጥናት የሚሰሩበት ሀሳብ ነው አሁን ያልሽው። በእኔ ግን ባለችኝ አረዳድ ልመልስልሽ ያህል ምንድነው፣ ሰዎች ከሰዎች ጋር መስማማት ከፈለጉ፣ ህይወታቸውን ማስተካከል፣ መግባባት፣ communicate ማድረግ ከፈለጉ፣ ራሳቸውን መቀየር ከፈለጉ በጣም ማድረግ ያለባቸው የመጀመሪያው ነገር ውሏቸውን ማስተካከል ነው። By the way እኛ የምንቀረጸው በውሏችን ነው። የሚገርምሽ በቅርቡ አንድ የሰራሁት ቪዲዮ ላይ ከ5 ሚሊዮነሮች ጋር የሚል ስድስተኛው ሚሊዮነር እሱ ነው የሚል የጂም ሮንን ሀሳብ ተውሼ
በጣም ሰምቼዋለሁ። በጣም ነው የወደድኩት እውነት ለመናገር።
እና አንድ ልጅ ምን ብሎ comment አደረገ? ከኔ ቺስታ ጋር የትኛው ሚሊዮነር ነው አብሮ የሚውለው አለኝ። ልክ ነው by the way አይደለ? እኔ ቺስታ ነኝ እንደ ሚሊዮነር ጋር የት አግኝቼው እላለሁ አለኝ። ልክ ነው። ውሎ ግን ማለት physical ውሎ አይደለም። ውሎ የ mindset ውሎ ነው። በሀሳብ መዋል። አሁን ለምሳሌ ይህን ፕሮግራም የሚያይ ሰው ከኔና ከአንቺ ጋር እየዋለ ነው። እየደጋገምሽ የምታዩ ነገር ውሎሽ ነው። አብዛኛው ሰዓትሽን ቲክቶክ ላይ ወይ ዩቲዩብ ላይ የምታጠፊ ከሆነ ውሎሽ እሱ ነው። ስራ ቦታ ውለሽ ስትገቢ የምታደርጊያቸውም ነገሮች ውሎ ናቸው። Physically አይደለም፣ በአካል ብቻ መገናኘት አይጠም፣ የሀሳብ ውሎ ነው። ለዛ ነው በጣም የሚያነቡ ሰዎች፣ በጣም ትልልቅ ነገር የሚያዩ ሰዎች ህይወታቸው የሚቀየረው ለዛ ነው። ለምን?
በጣም
እኔ ለምሳሌ ስለ ኤሎን መስክ የተጻፈ አንድ መጽሐፍ ባነብ ከኤሎን መስክ ጋር በመንፈስ እየዋልኩ ነው። የሆነ ነገር share አደርጋለሁ። አየሽ፣ በጣም positivity ወይም ይሄ ህይወትን የመቀየር ሀሳብ የምታገኙ already የቀየሩ ሰዎች ጋር በመዋል ነው። ለምሳሌ መጽሐፍ ቅዱስ ወይ ቅዱስ ቁርአን ስታነቢ በመንፈስ ከነዛ ሰዎች ጋር ትውያለሽ፣ ወደሽም ሲሆን ሳታውቂው ከትላልቅ ቅዱሳን፣ ከትላልቅ ህይወታቸውን ከቀየሩ ሰዎች ጋር ትውያለሽ። ለዛ ነው ሰዎች የሚታነጹት። እንዴ like የትኛው መንፈሳዊ ሰው ነው ከሙሴ ጋር የዋለው ወይ ከሙሳ ጋር የዋለው?
ከሙሳ ጋር ግን ወይ ከሙሴ ጋር ግን በመንፈስ ውሏል። እሱን አንብቦ ስለሱ ሰምቶ አየሽ። ስለዚህ የምትሰሚው የምታየው ነገር አይምሮሽ ውስጥ process የሚደረግ ከሆነ የምትሰሚውና ደግሞ የምታየው ነገር የሚቀርጸው ውሎሽ ነው።
አዎ፣ አንዳንዴ ግን ውሎ ውስጥ challenge ሲገጥም ወይም ውሎ ውስጥ ግጭት ሲኖር፣ አሁን በተለይ እያሉ የሚጋጩ ሰዎችን፣ ትዳር ውስጥ ቤታቸው ውስጥ የሚጋጩ ሰዎች በሀሳብ ልዩነት፣ ስራ ቦታቸው ላይ በሀሳብ ልዩነት የሚፋጩ ሰዎች፣ ውሏቸው ውስጥ ደግሞ ተቃርኖ የሚገጥማቸው ሰዎች በሚውሉበት እነሱስ እንዴት ማሸነፍ ይችላሉ? እንደውም ያልከኝ ሰዎች እድለኞች ናቸው። ከራሳቸው ጋር ነው። ምናልባት ያቺ ትግል ቀላል ሊሆን ይችላል። ከሰው ጋር እንደምታገል ከባድ ነገር፣ especially ደግሞ ከሀሳብ ጋር የሀሳብ ግጭቶች እስከ በቀል ድረስ፣ ህይወትን እስከ ማጥፋት ድረስ፣ እኔ አውቃለሁ እኔ አሸናፊ ነኝ የሚሉ ነገሮች እኮ ብዙ እንደ ሀገር ውድመትን እያመጡብን ነው።
እውነት ነው።
እና እነሱስ ላይ ምንድን ነው ያለው አስታራቂ መፍትሄ ሀሳብ? ቅድም ማድመጥ ብለኸኛል፣ ልክ ነው። መረዳት መቻል ልክ ነው። ከዛ ውጭ ያሉት ብልሃቶች ይኖር ይሆን?
እውነት ለመናገር አሁን ጫን ያለውን ያመጣሽብኝ። ስራቸውን መቀየር አልልም። Like ሰዎች ግን ምንድነው በተቻላቸው አቅም ትልቁ ችግር የ communication ችግር ነው። እኔ እውነቱን ስነግርሽ ከማንኛውም አይነት ሰው ጋር ልትውይ ትችያለሽ፣ ልትኖሪ ትችያለሽ። ያንቺ ነው እንጂ የዛ ሰው ችግር አለ። አሁን አንቺ ሰዎች ሁሉ የሚመሰክሩልሽ መጥፎ ሰው ልትሆኚ ትችያለሽ። ከኔ ጋር ግን በጣም ልትስማሚ ትችያለሽ። ሰዎች እኮ እንስሳ ይለምዳሉ አይደል? እንስሳ ይለምዳሉ። አንበሳ ምናምን በፍጹም ከሰው ጋር ሊግባባ የማይችል እንስሳ አልምደው እኮ አይተናል።
አዎ
እንኳን የሰው ልጅ አየሽ። ስለዚህ ከየትኛውም ሰው ጋር በሀሳብ መስማማት አያቅትሽም። አንደኛ ሰዎች እንድትነቅፊያቸው አይፈልጉም። ስሜታችን ስስ ነው የሰው ልጆች። ለምሳሌ እኔ አሁን የሆነ ነገር እያወራው እኔን በመቃወም ብትጀምሪ በፍጹም አልሰማሽ። ምን ማለት ነው? እሱ አውቃለሁ ማለቷ ነው እላለሁ።
ልክ ነው።
ስለዚህ direct ብልህ መሆን ነው እንጂ ከማንም ሰው ጋር ልትግባቢ ትችያለሽ።
ብልህ መሆን ነው።
እኔ ሀሳብሽን የፈለገ ባልወደው ግን እንደምወደው act ባደርግ like በጣም ነው እኮ interest የሚያደርግ የአንቺ ሀሳብ ብዬ የኔን ሀሳብ ብሰጥሽ አንደኛ አንቺን ስላከበርኩሽ ትሰሚኛለሽ። እንዴ ይሰማኛል እኮ at least ልስማው እድል ልስጠው ትያለሽ።
Yes፣ አዎ ልክ ነህ።
አንደኛ። ሁለተኛ ስለሰማኝ አሁን የሚነግረኝ ነገር genuine ነው፣ በቅንነት እኮ ነው፣ በቅንነት ሰምቶኛል፣ በቅንነት እየመከረኝ ነው ትያለሽ። ቤተሰብ ለልጁ ሲነግር የማይግባቡት ለዛ ነው። One way communication ነው። ከልጅ ከአባት ወደ ልጅ ነው፣ አለቀ። የልጅ ወደ ላይ አይመጣም። ስለዚህ በፍጹም አይግባቡም። ልጅ እኮ አልሰማ አለኝ፣ አደገ ጠገበ ምና ይላሉ። ለምን? እነሱ የሚሉት ብቻ ነው እንዲሰማ የሚፈልጉት። ገብቶሻል?
Already ዘግተውታል። አንድ ከተዘጋ ለማስገባት ከዘጋኸው ወይም እኔ አዋቂ ነኝ ብለህ ከደመደምክ የትኛውን አልፎ ያ ነገር ሊገባህ ይችላል ወይ ልትሸነፍ ትችላለህ።
አዎ yeah
ስለዚህ አንዴ ቆልፈነዋል እና ብዙዎቻችን እኔ ልክ ነኝ ከምትለዋ ቁልፍ ከፍተን መውጣት ስንችል ነው ብዙ መንገዶችን ማየት የምንችለው አይደለ? ብዙም ስኬታማ የምንሆነው ይመስለኛል ከራሴም ተሞክሮ ሳየው። ልክ ነኝ?
by the way ልክ ነሽ በጣም። By the way ከሰው ከፍ ብሎ የሀገር ችግር የሚፈታ ሀሳብ ነው እያወራሽ ያለሽ። By the way ማለት ለመደማመጥ ሁሉም ሰው ዝግጁ ከሆነ፣ communicate ለማድረግ ዝግጁ ከሆነ የማይፈታ ችግር የለም በዚህ ምድር ላይ።
እንትንስ አይመስልም? Already መነሻው ሀሳብ በጣም ትልቅ ስለሆነ ያነሳ ነው ከሱ እየመዘዘ እንድናወጣቸው already አይወደኝም ከኔ ጋር የተቃየረ ነው አይወደኝም ማለት ራሱ ሽንፈትን ይሄ አለመወደድ ስሜትን ሳናቀው ውስጡ አለ ማለት ነው አይደል? ውስጣችን ያለ ትንሽ ያልጠራ ወይም ልንሰራበት የሚገባ የደካማነት ባህሪ አለ ማለት ነው። ከራሳችንስ ማጥራት እንዴት እንችላለን?
ለራሳችን የምንነግራቸው ነገሮች በጣም ወሳኝ ናቸው።
አይደለ?
አዎ ማለት አንቺ ከምትወረውሪብኝ ድንጋይ በላይ እኔ ራሴ ላይ የምወረውርበት መብለጥ የለበትም። ለምሳሌ ሰዎች አንቺ ከምትነግሪኝ በላይ እኔ ራሴን የምወቅሰው የሚበልጥ እኮ አብዛኛው ሰው እንደዛ ነው። በነገራችን ላይ ራሱን በጣም ነው የሚወቅሰው፣ ራሱ ላይ ይጨክንበታል። በምትወጂው ሰው እኮ አትጨክኝም። By the way ለምሳሌ የምትወጂው ሰው ጥፋት ቢያጠፋ አንተ እኮ እንዲያርገ እንዲያርገ አትዩ፣ በቃ ሰው ነህ ትሳሳታለህ ምናምን ነው የምትይው። ራስሽን ግን በጣም ነው የምትቀጪው። እኔ እኮ አረባም፣ እኔ እኮ በቃ ምናምን ነው የምትይው። Like ፍርድ ቤት ያለ ሰው እኮ አንዴ ነው የሚቀጣው አይደል? ከእስር ቤት ከተፈታ በኋላ ና ና ና የአንተ ጉዳይ መጣራት አለበት አይባልም ከተፈረደበት በኋላ። እኛ ግን ራሳችን ላይ ብዙ ጊዜ እንፈርድበታለን። እስሩን ጨርሰን እንፈርድበታለን። ስንት ዓመት ራሱን የሚቀጣ ሰው አለ በወቀሳ አየሽ።
በጣም በጣም
ስለዚህ ሰዎች ወደ አንቺ የሚወረውሩት ነገር መጀመሪያ አንቺ ጋር ካለ ነው የሚገን ነው።
yes፣ ምንም ጥርጥር የለም
የፈለገ negative ነገር ቢነግሩሽ ያ ነገር አንቺ ወደ ራስሽ ወስደሽ personal የምታደርጊው ከመጀመሪያውም አንቺ ጋር ችግር ስላለ ነው እንጂ ያ ችግር personal አይደለም።
አይደለም?
የአንቺ ሀሳብ የአንቺ ነዋ፣ የኔ አይደለም። እኔን እኮ ሊጎዳኝ አይችልም። ግን እኔ ምን አደርገዋለሁ ማለት ነው የአንቺን ሀሳብ ወስድና ከራሴ ጋር እንዴት ማገናኘዋለሁ?
ውይይት ማለት ምንድን ነው? ጤናማ ውይይት ማለት ከውይይት ውስጥ የሚገኙ ፍሬዎችስ ምንድን ናቸው? ምናልባት ጤናማ ያልሆነ ውይይት ደግሞ መርዛማው ነገር እንዳያስገባብንስ ምን ማድረግ አለብን? ውይይት እንዴት ነው የምትረዳው አንተ?
እኔ እውነት ለመናገር ውይይት ማለት the most የሚያደምጠው ሰው የሚያሸንፍበት ሜዳ ነው።
አይደለም? ልክ ነህ።
ውይይት ማለት አዎ፣ ከሚናገረው በላይ የሚያደምጥበት ሜዳ ነው። ምክንያቱም እኔ በጣም ማንዴላ በጣም ህይወታቸው ይገዛኛል። ኔልሰን ማንዴላ ምን ይላሉ መሰለሽ? አባቴን በጣም ነው የምወደው። በጣም የተከበረ ሰው ነው። በአካባቢው ሰዎች ሁሉ የሚያከብሩት ሰው ነው። የሚገርምሽ እንደዛ የተከበረ ሰው ሆኖ በእንዲህ በስብሰባ ላይ የአካባቢው ሰው በሙሉ ተሰብስቦ ሕፃን፣ ወጣት፣ ሽማግሌ ሁሉ ካወራ በኋላ መጨረሻ ላይ እሱ ነው የሚያወራው። ሁሉንም ካደመጠ በኋላ በዛ ምክንያት በጣም ይወደዳል አለ። ምን ማለት ነው? በጣም የሚያደምጥ ሰው ውይይት ላይ አሸናፊ ነው። By the way ለመሰለሽ አንደኛ አንቺን እስከ መጨረሻው አስጠልሻለሁ። አንዳንድ ሰው እኮ ውይይት ላይ ሲመጣ እኮ አንድ ሀሳብ ይዞ ነው የሚመጣው። ለምሳሌ ጦር ሜዳ ስትሄጂ አንድ ጥይት ይዘሽ ትሄጃለሽ፣ ልትማረኪ እኮ ነው። በቃ አንዷን እንደተኮስሽ አይደል? አንድ ሰው አንድ ሀሳብ ይዞ ይመጣል። አስጨርሽዋ፣ አድምጠሽ okay እሺ እሺ ብለሽ ስትይ እሱም ያልቅበታል። አሁን በተራው ምን ይሆናል? ባዶ ስለሚሆን ሊያደምጥሽ ይዘጋጃል። ካቋረጥሽውስ ያዘው አለ እሷን እስኪጨርስ ድረስ ሊመልስልሽ ነው እንጂ የሚሰማሽ ሊያደምጥሽ አይደለም የሚሰማሽ።
Yes፣ ትልቁ ነገር እሱ ነው።
ካስጨረስሽውስ ውይይቱ ላይ ጸጥ። ምክንያቱም አይምሮ ምንም process አያደርግም። አውርቶ ጨርሷል። እስቲ አሁን መቀበል ብቻ ነው አይምሮ ስራው። አይ ሰዎችን ፕሮግራም የምታደርጊያቸው በዚህ ወይ ነው። የማትወጃቸውን ሰዎች፣ የማትስማሚያቸውን ሰዎች አየሽ፣ በትዳር ይሆናል፣ በስራ ይሆን፣ በማንኛውም ጉዳይ ላይ አስጨርሻቸው እስኪ። ከዛ በኋላ ዝም ብለው ነው የሚያደምጡሽ። ያኔ ማለት ነው ነጭ ወረቀት ናቸው። አንቺ ጭንቅላታቸውን የፈለግሽው መጻፍ ትችላለሽ by the way ካስጨረስሻቸው በኋላ። እና ውይይት ማለት እንዳልኩሽ የሚያደምጥ ሰው የሚያሸንፍበት ሜዳ ነው።
በጣም አመሰግናለሁ ስነወርቅ ለነበረን ቆይታ። ትንሽ ሰፋ ያለ ሀሳብ ብዙ የምናወራበት ሀሳብ ነው። ሰዓት ስለሚገድበን ሰብሰብ አድርገነዋል። በሌላ ፕሮግራም ተገናኝተን ሌላ ሀሳብ እንደምናወራ እንግዲህ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። በጣም አመሰግናለሁ አክብራችሁ ስለጋበዛችሁኝ።
በጣም እናመሰግናለን።
Thank you።
ይችን ፋንዲሻ እንያዛት አይደል?
ቡናዋን አቀዘቀ። እሺ እሺ፣
አመሰግናለሁ።
እሺ።
ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ሰንበት።